እንኳን ወደ ገብሬ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ይህን channel subscribe ያላደረጋችሁ subscribe እንድታደርጉኝ፣ እንዲሁም ቪዲዮ viral እንዲወጣ like፣ comment እንድታደርጉኝ እያልኩኝ ቀጥታ ዛሬ ወደ ያስኩላችሁ ቪዲዮ የማልፍ ይሆናል። እንግዲህ ባለፈው Hamster Kombat ን ከ Tonkeeper wallet ጋር connect ስናደርግ የሆነ amount ያህል watch only የሚል ዶላር ያሳየን ነበር። ያን ዶላር ደግሞ calculate እያደረግን ብዙዎቻችን ይሄማ ከሆነ ብያል በጣም ፈንጠዝያ ውስጥ ገብተን ነበር። ያን ግን በፍጹም ላይሆን ስለሚችል በጎን ለሌሎች ስራዎችን መስራት እንዳለብን ለማሳሰብ ያህል ነው ይህን ቪዲዮ ዛሬ የምሰራው ማለት ነው። ያንንም ቀጥታ የማሳያችሁ ይሆናል ማለት ነው። ብዙ airdrop ኦች፣ ከ90 በላይ የሚሆኑ airdrop ኦች ብዙውን ጊዜ ውሸት ይሆናሉ ማለት ነው። ወደ ክሪፕቶ ከረንሲው ለመግባት ካላዋጣቸው ያዋጣቸዋል ማለት በኋላ ላይ airdrop ኡ list ሲደረግ በጣም የሚወርድበት የሚያሽቆለቁልበት ይሆናልና ያንን ከግምት ውስጥ አስገብተው ነው ወደ currency እንዲገባላቸው ብዙ ጥረት የሚያደርጉት። እንግዲህ Hamster Kombat ደግሞ ያንን ለማድረግ Toncoin ብቻ ሆኖ የሚቀር አይደለም፣ Notcoin አይደለም፣ ከዛ በለጥ ነው የምንሰራው የሚል The Block ከተባለው ጋር interview ላይ አይታችሁታል ማለት ነው። እንዲሁም ከ20% የሚሆኑ በላይ የሚሆኑትን ban እንደሚያደርግ፣ user ኦቹን ban እንደሚያደርግ፣ በተለያየ ምክንያት ማጭበርበር የሚሞክሩትን ban እንደሚያደርግ ያንን አይተናል። እንግዲህ ዛሬ የማሳያችሁ ይህ ከ Tonkeeper ጋር ያለውን እንግዲህ ያንን calculate እያደረጋችሁ ብዙ የጠየቃችሁኝ ስላለ ያለዛ መልስ ለመስጠት ያህል ነው ማለት ነው። ቀጥታ ወደ Tonkeeper እንሄዳለን ማለት ነው። Tonkeeper ላይ ስትሄዱ እንግዲህ የሆነ amount ያሳያል። እንደምትመለከቱት watch only የሚል ወደ 5000 እንደ coin balance ኣችሁ profit per hour per balance ኣችሁ ጋር ያለውን ማየት ትችላላችሁ። እናንተም profit per hour ከ coin balance ጋር ማለት ነው ያለውን ስታዩት ይሄን ያህል ዶላር ይላል እንደምትመለከቱት። ይሄን ደግሞ calculate ብናደርገው በ56 እንኳ ብናደርገው በጣም ብዙ ነው። ይሄ ይሆናል ወይ ብላችሁ እየጠየቃችሁኝ ያላችሁ እና ይሄ ምንድነው እንደምትመለከቱት በ56 ወይም 57 ብታደርጉት እንደምትመለከቱት ወደ 309,000 አካባቢ ነው። ስለዚህ ምንድነው ይሄ ላይሆን ይችላል፣ እስካሁንም ላንከፈልም እንችላለን። እና አንድ ጊዜ ምንድነው ማየት ያለብን ጎን ለጎን parallel የሚሰሩ ስራዎችን መስራት ይኖርብናል ብዬ አምናለሁኝ። ምክንያቱም ነገ ሌሎች platform ኦች ላይ ለመሳተፍ፣ ለምሳሌ Upwork ላይ፣ graphic design ላይ ለመሳተፍ የራሳችን ትምህርት ያስፈልገናል እና እያንዳንዱ platform የሆነ እውቀት ይፈልጋል እና ጎን ለጎን tap tap ኣችንን ትተን የመጀመሪያ ስራችን የምናደርገው ሶፍትዌሮችን መማር ሊሆን ይችላል። ስለ platform ኡ በደንብ ማወቅ፣ ስለ airdrop ኦች፣ ለምሳሌ ስለ wallet ኦች እንኳ እያንዳንዱን wallet በትክክል ማወቅ ይኖርብናል፣ እንዴት transact እንደሚሆን። ብዙዎቻችን tap tap እናደርጋለን እንጂ ስለዚህ know-how አይኖረንም። ብዙዎቻችን ያለን እንኖራለን፣ ነገር ግን ስለዚህ ስለ እያንዳንዱ platform ያን ያህል እውቀቱ አይኖረንም ማለት ነውና ምንድነው የምላቸው እኔ ከ tap tap ባለፈ የሆኑ ሶፍትዌሮችን ብንማር፣ ለምሳሌ እንደምትመለከቱት ይሄ W3Schools የሚባለው እያንዳንዱን ስለ ሶፍትዌር፣ ስለ website develop እንዴት እንደሚደረግ የምንማርባቸው ኮዶችን የምንማርበት ነው። ለምሳሌ front end፣ back end ወይም ደግሞ full stack developer እስከ መሆን ድረስ የምንማርበት website አለ። በክፍያ ከፈለግን በነጻ የሚያቀርበው አለ። እንደምትመለከቱት ይሄ በነጻ ነው። በክፍያም ከፈለግን ደግሞ በክፍያ መሳተፍ እንችላለን። Certified ሆነን እዚህ ጋር እንደምትመለከቱት በዶላር የሚያቀርባቸው አሉ። እነዛንም ገብተን በዶላር ክፍያዎች አሉት። እነዚህንም ገብተን መማር እንችላለን። ነገር ግን ዝም ብለን tap የሚደረጉ ነገሮችን ብቻ እየፈለግን አባራሪ ከሆን እድሜ ልካችንን አልባሌ ቦታ ላይ ነው የምንወድቀው። YouTuber ኦችን የምትመለከቱ የራሳችን የሆነ ነገር ከሞላልን ሌላ ነገር ላንሰራ እንችላለን እና እንደዚህ አይነት መሆን አለበት ብዬ አላምንም። ምክንያቱም ለአንድ ሰው basic የሆነ ነገር መናገር ወይም ደግሞ ማስተማር ስለሚያስፈልግ ሁልጊዜ airdrop ፕሮጀክቶቹ ይኖራሉ። ነገር ግን የሚያገኘው ሰው ስንት ነው ነው፣ ምን ያህሉ ነው airdrop ላይ ተሳትፎ ውጤታማ የሚሆነው የሚለውን ማየት ያስፈልጋል። እና ስለዚህ ጎን ለጎን ሁልጊዜም airdrop ከፍተን ከመጫወታችን ወይም ደግሞ task ከመፈጸማችን በፊት የራሳችንን ስራ አስቀድመን ልንሰራ ይገባል እላለሁኝ። እንደምትመለከቱት እነ HTML፣ CSS፣ JavaScript ብዙ የሶፍትዌር የምንማርባቸው ወይም ደግሞ coding የምንማርባቸው website ኦች አሉ። እኔ ለምሳሌ ያህል ነው W3School ን ያነሳሁላችሁ። በነጻ W3School ብላችሁ ቀጥታ ገብታችሁ መማር ትችላላችሁ። እያንዳንዱ ቀስ በቀስ ነው፣ በሂደት ነገ ላይ አስቀድማችሁ ሁልጊዜም 30 ደቂቃ ሊሆን ይችላል፣ 10 ደቂቃ ሊሆን ይችላል፣ 5 ደቂቃ ሊሆን ይችላል። በእናንተ በህይወታችሁ ላይ ትልቅ ለውጥ ታመጣላችሁና ከ airdrop ባለፈ መጀመሪያ platform ኦችን በደንብ ማወቅ ወይም ደግሞ እውቀቱ ቢኖረን የተሻለ ለውጥ እናመጣለን ብዬ አምናለሁ። ብዙ ከ airdrop ኦች በተሻለ የሚከፍሉ platform ኦች አሉ። ዩቲዩብን ማየት ትችላላችሁ፣ ቲክቶክን ማየት ትችላላችሁ። እናንተ በደንብ ከሰራችሁበት ፌስቡክ ይከፍላል፣ ቴሌግራም ይከፍላል። ስለዚህ የራሳችሁን ቢዝነስ በደንብ build ማድረግ ይጠበቅባችኋል ብዬ አምናለሁ። ይህንን ደግሞ comment section ላይ አስቀምጡልኝ፣ ለእኔም ግብአት ስለሚሆነኝ። የዛሬ ቪዲዮ ይህን ይመስላል። ስለመጣችሁና ይህን ቻናል ስለመረጣችሁና ስላበረታታችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።